በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ደብረ ታቦር በመጽሐፍ ቅዱስ የተጻፈውን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ። የማርቆስ ወንጌል ምዕራፍ 9 ከቁጥር 1 እስከ 13። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጥቢያም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እነርሱም ኤልያስ አስቀድሞ ሊመጣ እንዲገባው ጻፎች ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ስለ ሰው ልጅም እንዴት ተብሎ ተጽፏል፣ ብዙ መከራ እንዲቀበል እንዲናቅም። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደተጻፈ የወደዱትን ሁሉ አደረጉበት አላቸው። የሉቃስ ወንጌል ምዕራፍ 9 ከቁጥር 27 እስከ 37። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስንና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ፣ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ።
እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። በነጋውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት ይላል። መዝሙረ ዳዊት መዝሙር 89 ከቁጥር 11 እስከ 13። ሰማያት ያንተ ናቸው፣ ምድርም የአንተ ናት። ዓለምንና መላዋን አንተ መሰረትክ። ሰሜንና ደቡብን አንተ ፈጠርክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝህም ከፍ ከፍ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት በደብረ ታቦር ተራራ ብቻ አይደለም ለይቶ ይዟቸው ሲሄድ የነበረው። ሶስቱን ደቀ መዛሙርት አሁን ልጅ ሲፈውስ ወስዷቸዋል። በጌቴሴማኒ ሲጸልይም ሶስቱን ጴጥሮስን፣ ዮሐንስና ያዕቆብን ሶስቱን ለይቶ ወስዷቸዋል። በማርቆስ ወንጌል ምዕራፍ 5 ቁጥር 36 እስከ 40 እንደተጻፈ ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 38ም በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች የሚላቸው ዮሐንስና ያዕቆብን ወስዶ ሊያዝን ሊተክዝ ጀመር ይላል። የማርቆስ ወንጌል ምዕራፍ 14 ከቁጥር 32 እስከ 14ም ጌቴሴማኒ ወደምትባል ስፍራ መጡ። ደቀ መዛሙርቱንም ስጸልይ ሳለሁ በዚህ ተቀመጡ አላቸው። ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ፣ ሊደነግጥም ሊተክዝም ጀመርና ይላል። እንግዲህ እነዚህን ሶስቱን ደቀ መዛሙርት ከ12ቱ ሐዋርያት ለይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ በሄደበት ይወስዳቸው ነበረ። ለምን ሶስት ሆኑ ካልን በሕግ ሶስት ሰው ምስክር ይሆናል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምስክር እንዲሆኑ ላላዩት ደግሞ ሳያዩ የሚያምኑ ብፁዓን ናቸው እንደሚለው ለቀሩት ሐዋርያት ሄደው እንዲያስተምሯቸው ለዓለምም ምስክር እንዲሆኑ እሱ ባወቀ ሶስቱን መርጦ ይዟቸው ሄዷል እና ዘዳግም 17 ቁጥር 6 በሁለት ወይም በሶስት ምስክሮች አፍ ሞት የሚገባው ይገደል፣ በአንድ ምስክር አፍ አይገደል ይላል። የማቴዎስ ወንጌል ምዕራፍ 18 ቁጥር 15 እስከ 16 ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሁናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና፣ ዳግመኛም አንድ ወይም ሁለት ከአንተ ጋር ውሰድ ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 1 ወደ እናንተ ስመጣ ይህ ሶስተኛዬ ነው፣ ሁሉ ነገር በሁለትና በሶስት ምስክር አፍ ይጸናል ይላል። እንግዲህ እነዚህ ሐዋርያት ምስክርነታቸውንም ገልጸዋል። በመጨረሻ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንደተጻፈ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ወንጌላዊ ዮሐንስ ፍቁረ እግዚእ ዮሐንስ ጽፎታል። ጴጥሮስም ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 18 የእርሱን ግርማ አይተን እንጂ በብልሃት የፈጠርነውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን አለ። እንግዲህ ቅዱስ ጴጥሮስ መሰከረለት በደብረ ታቦር ተራራ ያየውን ነገር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 18 ባለው ምስክር ሆነ ማለት ነው። ያየውን ነገር መሰከረ። ለማያምኑት ለአሕዛብም ለሚከተሉት ሐዋርያትም ምስክር ሆኖ ነገራቸው ማለት ነው። እንግዲህ ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ቁጥር 15 19 እንደተጻፈው እርሱም አንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ማለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማያት የተፈታ ይሆናል አለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ሐዋርያት ለብቻ ለይቶ የመረጠበት ምክንያት እርሱ በሚያውቀው፣ እንደገና ደግሞ መጽሐፍ ቅዱስ እንደተጻፈው ቅዱስ ጴጥሮስ ፈጣንና የእግዚአብሔርንም አምላክነት ፍጹም አምላክ መሆኑን የእግዚአብሔር አብ ልጅ መሆኑን የመሰከረ የመጀመሪያው ሐዋርያ ነው። ሌላው ደግሞ የዘብዴዎስ ልጆች ሁለቱ ደግሞ ዮሐንስና ያዕቆብ። ዮሐንስን ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ይወደው ነበር። ያዕቆብንም በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 23 እንደተጻፈ በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱ ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ አንዱ በቀኝህ አንዱን በግራህ በመንግስት እንዲቀመጡ እዘዝ አለችው። ኢየሱስም ግን መልሶ የምትለምኑትን አታውቁትም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አላት። እንችላለን አሉት። እንግዲህ እንችላለን ያሉት ሁለቱ ወንድማማቾች ናቸው፣ ያዕቆብና ዮሐንስ። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። እንግዲህ ሐዋርያው ቅዱስ ያዕቆብ በሐዋርያት ዘመን ከ12ቱ ሐዋርያት የመጀመሪያው ሰማዕት የሆነ እሱ ነው። ከ12ቱ ሐዋርያት መጀመሪያ ሰማዕት የሆነ በሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 2 በዚያ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው ይላል። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። እንግዲህ ያዕቆብ በሰይፍ ነው የተገደለው በሄሮድስ ዘመን ማለት ነው። ቅዱስ ዮሐንስ ሐዋርያውም ፍቁረ እግዚእ የምንለው ከእናታችን ከቅድስት ድንግል ማርያም ጋር በመስቀሉ ስር እስከ መጨረሻው ጸንቶ የተገኘው ጌታችን መድኃኒታችን ኢየሱስ ክርስቶስም በጣም የሚወደው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ የጻፈው ወንጌላዊ ዮሐንስ ፍቁረ እግዚእ የምንለው ዮሐንስ ጌታችን በጣም ይወደው የነበረ ወንጌላዊ ነው። ሊቀ ነቢያት ሙሴ የሚወክለው ሕግን ነው። ነቢዩ ኤልያስ ደግሞ ነቢያትን ወክሎ ነው የተገኘው። እግዚአብሔር አብ እሱን ስሙት ማለቱ የነቢያት ትንቢታቸው መፈጸሙን የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ሊፈጽም ነውና የመጣው አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን።
አምላካችን ናና በአምደ ደመና፣